ሰላም እንደምን ዋላችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ውድ ኢትዮጵያውያኖች ደህና ናችሁ? ዛሬ እንግዲህ ይቅርታ አድርጉልኝ። ያው እርግጥ እኔ በቪዲዮ በመስራት አልታወቅም። ዛሬ ግን ልናገር የምፈልገው ትንሽ ነገር አለ። ዘረኛም አይደለሁም ካላችሁ የምትሉኝም ከሆነ ካሁን በኋላ የራሳችሁ ጉዳይ። ሁሉም ከራስ በላይ ንፋስ የሚባል አባባል አለና ሁሉም ለራሱ ነው የሚለፋውም ሆነ የሚጥረውም የሚናገረውም ማለት ነው። እና ዛሬ መናገር የምፈልገው ለአማራ ልጆች ነው። እባካችሁን እንደራጅ፣ እንደራጅ። ያለኛ ለኛ ማንም የለንም። ምክንያቱም ካያችኋቸው የኦሮሞ ልጆች እየተደራጁ ያሉት ለኢትዮጵያ አንድነት ሳይሆን፣ እየሰሩ ያሉት ለኢትዮጵያ አንድነት ሳይሆን የራሳቸውን የወደፊቷን ኦሮሚያን እንዴት አድርገው እንደሚመሰርቷት ነው እየተመካከሩም ሆነ እየተወያዩም እየሰሩም ያሉት ማለት ነው። እኛ ለምንድን ነው አንድነት የምንለው? አይታችሁ ከሆነ ለረጅም ዓመታት እኛ አንድነት በማለታችን የደረሰብንን እባካችሁን አሁንም ቢሆን እኛ መደራጀት አለብን። እኛ ካልተደራጀን ለኛ ያለኛ የሚደርስልን ብሔር እኛ የተጠላን ነን። የተጣላ ነው ደግሞ እኛ አንድነት በማለታችን ብቻ ነው እንጂ ያደረግነው ነገር ኖሮ አይደለም። እንደ እውነት ከተባለ አማራ ብሔር የተበደለ ማንም የለም። እውነቱ ይሄ ነው። የአማራ ብሔር ለረጅም ዓመታቶች ነገስታቶች ነግሰውበታል። ግን ከሌላው ብሔር የተለየ ምንድን ነው ያገኘው? እስኪ ተናገሩ። ይሄ አላችሁ፣ ይሄን አግኝታችኋል ብላችሁ የምትሉ ካላችሁ እስኪ ተናገሩ። አማራው ከሌላው ብሔር ምንድን ነው ያገኘው? የተለየ ነገር ያለውስ ምንድን ነው? ግን ካሁን በኋላ ግን አማራው የምትሰሩትን ስራ የምታደርጉትን ነገር በህብረት የማታደርጉ ከሆነ አማራው እራሱን ችሎ ቢገነጠልም እንኳን እንዴት ከማንኛውም ብሔር የበላይ ሆኖ ቢኖር እንጂ የበታች ሆኖ አይኖርም። የአማራ ምድር እግዚአብሔር ይመስገን እንደ እውነቱ ከሆነች ለምለም ምድር ናት። መልካም አስተዳደር ካገኘች በዓመት 3 ጊዜ ማምረት የምትችል ምድር ነው። እኛ ግን ነገር ቢኖር አንድነት ነው። የኢትዮጵያ ፍቅር ነው ያስቀረን። ለምን አንድ አንሆንም? ኦሮሞዎችን እያለው እያሰቡ ያሉት ወደፊት ማድረግ የሚፈልጉት ነገር ሁሉ ኦሮሚያን ስለማልማት ኦሮሚያ አይደል እንዴ? እኛ ለምንድን ነው ተደራጅተን እንኳን ጠላቶቻችንን መከላከል ያቅተናል እንዴ? ለምን አንደራጅም? ለምን ሆድ አምላክ እንሆናለን? አይሰራም አንድነት። አንድነት መጀመሪያ እና ለአንድነት እንታገላለን። መጀመሪያ አማራ ራሱን ነፃ መውጣት አለበት። አማራ ተወላጅ ራስ እወቅበት። እውነት ልንደራጅ ይገባል። ያም ተነስቶ አማራ እንደዚህ አድርጓል፣ ያም ተነስቶ እንደዚህ አድርጓል። ከአያቶቻችን ቅድመ አያቶቻችን እንኳን እኔ ስጠይቅ ቆርጧል ብዬ ስጠይቀው ሳቀብኝ። ማን ነው ያለሽ አለኝ። አረ እንደዚህ እንደዚህ ይባላል ብዬ ስለው እምዬ ምኒልክ ሁሉ የተባለ አልነበረም ነው ያለኝ። ሆኖ እንኳን ለምን እንሄዳለን? ያም ተነስቶ አማራ እንደዚህ አድርጓል፣ ያም ተነስቶ አማራ ይቅርታ መጠየቅ፣ ይቅርታ ማንጠይቅም ቅንጣት ታክልም ደግሞ ለራሳችን መሆን ነገር ማድረግ የምንችለው እኛ ልብ ገዝተን አማሮች ስንደራጅ ነው። የተደራጀው ራሱ ድርጅት እዛ ጋር መሆን አለ ምን አለ፣ ይሄ እንኳን ራሱ መሆን የለበት ይገባል። አረው አንድ አይነት አስተሳሰብ ሲኖረን ነው የድርጅት መብዛቱ ራሱ አንድ እንሁን። እኛ አማሮች ራሳችን አንድ መሆን አሁን ጎንደር ሲት ቁጭ ብለዋል። ምንድን ነው የምትሰራው? ተነሳ፣ ጫት መቃም ብቻ ነው እንዴ? ተነሱ፣ ታገሉ፣ ስራ ተባለ ማለት ነው። እንደ አማራ የተበደለ ብሔር የለም። እንደ አማራ እባካናችሁ ሊመጣልን አይችልም። እንኳን መስራት ራሱ በቃ ያነሳሳኛ ነው። አማራ ማለት ከከብት የማይሻ እውነት ግን ሰውን እንዴት ነው በህብረት እንኑር። Okay፣ ለትግሉም ሆነ ለጦርነቱም እናቅበታለን፣ ባለቤቶች ነን። ግን ኢትዮጵያዊነትን ስለምናስቀድም ብቻ ነው። ማንም እየተነሳ ደግሞ ተደራጁ እንዲለን አንፈልግም። ራሳችን ይበጀን ማለት ነው። አማራ ተወላጆች እኔ ፍላጎቴ አንድ እንድንሆን ነው። የተለያየ ድርጅት ራሱ እንዲኖር አልፈልግም። አንድ የተደራጀ ጠንካራ ድርጅት ካለን ራሳችንን መጀመሪያ ነፃ እናውጣ። አንድነት የሚባለው ነገር ቀስ ተብሎ ይደረስበታል። ድሮ ኢትዮጵያ የተገነጣጠለች ነበረች። አጼ ቴዎድሮስ ነው አንድ ያደረጋት አይደል? አሁን ነፃ ማውጣት ይጠበቅብናል መጀመሪያ። ከዛ በኋላ ሁሉም የየራሱ ነፃ የማያወጣ ከሆነ ግን ሌላ ብሔር ስንጠብቅ ወይም ደግሞ ሌላ ብሔር አብረን ነፃ እናወጣለን ስንል እኛ ማለቅ የለብንም። ሰማኝ እንደዚህ ነው። ምክንያቱም ለኛ የሚያስብልን አንድ ወይም ደግሞ አንድ አንድ እንኳን ለአማራ ተቆርቋሪ ነገር የለም እያየሁኝ ባለው በአሁኑ ሰዓት ማለት ነው።
እና በአማራ ይቅርታ ይጠይቅ፣ ያም ተነስቶ አማራ እንደዚህ አድርጓል። ይቅር እንዳውም አማራ ነው በወያኔና እናውቃለን። እኛ አንድነትን ብለን አብረን እንኖር ብለን እንጂ ጸጥ ያልነው ብዙ አይነት መረጃዎች አሉ። ግን ያንን አይደለም እኛ የምንፈልገው። በቂም በቀል መጓዝን አይደለም እኛ የምንፈልገው። እኛ ለምን እኛ የድሮ ታሪክ ከማንሳት ይልቅ ለምን እኛ አሁን ጥሩ የሆነ ታሪክ መስራት እንችላለን እኮ። ያለፈውን ጥለን ወደዛ እኛ ለራሳችን ወደፊት መልካም ትውልድ መልካም ዜጋን ማፍራት እንችላለን። የማይቻል ነገር የለም አንድነት ካለ ፍቅር ካለ ማለት ነው። ግን ሁሉም ተነስቶ ማንም ተነስቶ አማራን እንድናገረው ቅንጣት ታክል አልፈልግም። አማራ ለራሱ መሆን የሚችል ህዝብ ነው። አማራ ራሱ ምንም ነገር የሚፈልገው ነገር የለም ከሌላ። የሚያስፈልገን ነገር ቢኖር በአሁን ሰዓት መደራጀት ብቻ ነው፣ አንድና አንዱ ማለት ነው። እንደራጅ፣ እኛ እንጠንክር። እባካችሁን ወገኖቼ እንስራ። ወለዮችም ለምንድን ነው ጸጥ ያላችሁት? ዝምታ ለምን ምንድን ነው? ወንድ ልጅ ለሀገሩ ታግሎ አይደለም በሴትም ተመቶ ይሞታል አይደል እንዴ? እንኳን ለሀገር ታግሎ ሸዋም ተነስ። በጣም የሚያሳፍር ነገር ነው የምታደርጉት እናንተ። ተነሱ። ትግል እኮ ብዙ አይነት ትግል አለው። ግዴታ ሰላማዊ ሰልፍ መውጣት ግዴታዎች አሉ። ተነሱ፣ እንታገል። ለምንድን ነው ቁጭ የምንለው? ነፃ ካላወጣናት ማንም ነፃ ሊያወጣልን አይችልም። በተለይ አማራ ተወላጅ ይሆን ለምን ማንስ የተነሳ ተደራጁ ይለናል። ደማች ጂጂ የምትባለው ወላቃ ቆይ ለእሷማ አንድ ቀን አለውላት። ልክ ልኳን ነው የምነግራት። ፍቅር ገገማ ጀዋርን ካፈቀረችው ነው እኛ ምን እናደርጋት? እሱን አስጨርሰኝ ብላ እዛ ትጠይቀው። እሱ የተናገረውን እየተከተለ ነገር ካወራ እሷም ነገ መልካም ነገር ታወራለች። እሱ ሀሳቡን ቀይሮ ሌላ ነገር ከተናገረ እሷም መልሳ እኔ ስለነሱ እንዳው መናገር ሁሉ አልፈልግም። አንድ ቀን ግን እመጣላታለሁ ለቲጂ። አሁን ስለ ቲጂ ለማውራት አይደለም ወደዚህ የመጣሁት። አሁን የገባሁበት አላማዬም ሆነ እቅድም አማራዎች እንደራጅ። ከሀገር ቤት ውስጥ ያለነው እኛ ብዙ ነገር ማድረግ እንችላለን። ግዴታ ትግል ግንባር መሄድ መቻል አይደለም። ለትግል ግንባር ላሉት ብዙ ነገር ማድረግ እንችላለን። እዛ ላሉት ወገኖቻችን የኛም እርዳታ ያስፈልጋቸዋል። አያገባንም ወይም ደግሞ እኛ ምን አገባን በሚለው አይነት ነገር ሳይሆን መጓዝ ያለብን ይቺ አገር ከሌለች እኛም የለንም ብለን ነው ማሰብ መቻል። እውነት የለንም እንዴ? እናስብ። የአማራ ተወላጆች በጣም ብዙ ነገር ይቀረናል። በአንዳንድ በኩል ሳያቸው እውነት ለመናገር የኦሮሞ ልጆች ያስደስቱኛል። ለምን እንደሆነ ታውቃላችሁ? የሆነ ነገር ሲፈጠር ስራ አገራቸው ነሳ። እኛ ግን ሁሌ አንድነት አንድነት እዩን አንድነት እየተባለ ሁለት ሶሪ ስልክ ጠያቂው ማን ነው የሚጠየቀው? ወያኔ ብቻ ነው መጠየቅ አለበት? ወያኔ ብቻ አይደለም መጠየቅ አለበት፣ እኛም ተጠያቂ ነን። ለምን እንደሆነ ታውቃላችሁ? እራሳችንን ባለመጠበቃችን ነው ሁሉ ነገር የተፈጠረው። እኛ እራሳችንን ለመጠበቅ መደራጀት ይኖርብናል። እኛ ስንኖር ነው ሌላውም ነገር የሚኖረው። እና እባካችሁን እንደራጅ፣ እባካችሁን እንስራ። በብዙ ነገር መስራት እንችላለን። ብዙ ነገር ማድረግ እንችላለን። ብዙ ነገር መቀየር እንችላለን። እና እንደራጅ። ሞረሽም ይሁን አድህንም ይሁን የአማራ ተጋድሎም ይሁን ቤተ አማራም ይሁን ሁላችንም አንድ መሆን መቻል አለብን። አንድ ስንሆን ነው ጠንካራ የምንሆነው። አንድ ማንሆን ከሆነ እዛም ድርጅት እዚህም ድርጅት ከሆነማ ይሄማ የስልጣን ጥማት ነው የሚሆነው። ያ አይደለም መሆን ያለበት። እኛ አንድ ከሆን ግን እንኳን አማራን ብቻ ሳይሆን ኢትዮጵያንም ለመጠበቅ እንችላለን። አቅሙ ይኖረናል። ለስልጣን ሽሚያ ግን እዛም በተቻላችሁ አቅም እንስራ። በተቻላችሁ አቅም ብዙ ነገር ማድረግ እንችላለን። በተቻላችሁ ሳይሆን ግዴታችን ነው፣ ሳንወድ በግዴታችን ነው። ይሄ ያስገድደናል። የየሁላችንም ኃላፊነት አለብን። ነገ ልጆቻችን ምንድን ነው የምናስረክባቸው? ነገ ለልጆቻችን ምንድን ነው የምንሰጣቸው ታሪክ? ይህንን በብሔር ተለያይቶ ወይም ተቆራርሶ ወይም አማራ እንደዚህ አድርጎኛል እንደዚህ ተፈጥሯል በሚል ነገር ነው የምናድላቸው መሆን የለበትም። መልካም ስራ መስራት መቻል አለብን። እኛ ለወገኖቻችን መቆም አለብን። እኛ ለወንድሞቻችን ከጎናቸው መሆናችንን ማሳወቅ መቻል አለብን። እኛ እርስ በራሳችን እየተከፋፈን ያ ተደራጅቶ በላያችን ላይ መጥቶ ነገ ጧት የሆነ ነገር ቢያት ካለፈ በኋላ ወይኔ ብንል የልዳ ማለቅሱ ምንም አያደርግልንም። እና እባካችሁ መደራጀት አለብን፣ መስራት አለብን፣ መማር አለብን። ማድረግ መማር እንችላለን። በትንሽ በትንሹ ከኦሮሞ ልጆች መማራቸው ጉዳይ አይደራደሩም፣ ወደ ኋላም አይሉም። እና እባካችሁን እባካችሁን እንስራ፣ መስራት ይጠበቅብናል። አማሮች እንነሳ፣ ደበል ማንም ተነስቶ አይናገረን። ማንም እንደፈለገ አማራ ማንም ያ ተነስቶ ይቅርታ ይጠይቅ፣ ያ ምን ይጠይቅ፣ እኔን አይደለም የሚጠይቀው። እኔ አንድ ኦሮሞ ወይም አንድ የሌላ ብሔር መጥቶ ምኒልክ እንደዚህ አድርጓል ወይ ደግ አደረገ ነው የምለው። አላቅማ፣ አላየውማ፣ እሱም አልሰማ፣ እሱም ሰምቶ እንጂ አላየም። እሱም ደግሞ የታሪክ ታሪክ ውሸት ተጨመርከው አይነት ነገር ነው። አልፈልግም፣ የውሸት ትረካ አልፈልግም። እኔ አይኔ ባየሁትን በትክክለኛ ጆሮ የሰማውን ነው መናገር የምፈልገው እንጂ መናገርም ሆነ መተረክ የምፈልገው። እኔ መስራት እፈልጋለሁ። እኔ በእኔ ትውልድ እኔ ያለሁበት ጊዜ መልክ መፍጠር እፈልጋለሁ። በእኔ ታሪክ ይዤ ማልቀስ አልፈልግም። ይህንን ግን ማድረግ የምችለው ስሰራ ነው እና ሁላችንም እንስራ። የተደራጀውም ድርጅት አንድ ሆኖ በህብረት ይሰራ። ለምንድን ነው አማራ ድርጅቶች ብታደርሱልኝ ደስ ይለኛል። የእውነት የስልጣን ጥማት ከሌለባችሁ ጥሩ ከሆነ አንድ ላይ እንሁን፣ አንበታተን። የኛ መበታተናችን ወሎ እዚህ ጋ ነው፣ ጎንደር እዚህ ጋ ነው ሳይሆን መባባል ያለብን